የግብርና ሚኒስቴር በተለያዩ ስፍራዎች የሚገኙ የምርምር ጣቢያዎች መሬት በክልል መንግስታት እየተነጠቅኩ ነው ሲል በሕዝብ እንደራሴዎች ምክር ቤት ለግብርና ጉዳዮች ቋሚ ኮሚቴ አስታውቋል።
የግብርና ሚኒስቴር ይህንን ያሳወቀው የ6 ወራት እቅድ አፈጻጸሙን ለግብርና ጉዳዮች ቋሚ ኮሚቴ ባቀረበበት መድረክ ላይ ሲሆን፣ ከአሰራር ውጪ የምርምር ጣቢያዎች የመሬት ይዞታዎች የሊዝ ክፍያን ጨምሮ የገቢ ግብር እንድከፍልባቸው እየተጠየቅኩ ነውም ብሏል። ፍስሐ ደሳለኝ ዝርዝር መረጃ አጠናቅሯል።
በሕዝብ እንደራሴዎች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ የግብርና ሚኒስቴርንና የዘጠኝ ተጠሪ ተቋማቱን የ6 ወራት እቅድ አፈጻጸም ሲገመግም ሁሉም ተቋማት ባለፈው ዓመት በተመሳሳይ ወቅት ከፈጸሟቸው ጋር ሲነጻጸር በዘንድሮ ግማሽ ዓመት የተሻለ ውጤት ማስመዝገባቸውን አሳውቋል። ቋሚ ኮሚቴው አክሎም በግማሽ ዓመቱ የኮሚቴውን አባላት በሀገሪቱ የተለያዩ ስፍራዎች ለመስክ ምልከታ ልኮ እንደነበርና ባደረገው ግምገማ የግብርና ሚኒስቴር የምርምር ጣቢያዎች የመሬት ይዞታዎች በክልል መንግስታት መወሰዳቸውን አረጋግጫለሁ፣ ለምን እንደተነጠቃችሁ ማብራሪያ እሻለሁ ሲል ጠይቋል። በቅድሚያ ለዚሁ ጉዳይ ማብራሪያ የሰጡት የግብርና ምርምር ኢንስቲትዩት ዋና ዳይሬክተሩ ንጉሴ ደቻሳ ምርምር የሚካሄድባቸው ጣቢያዎች ይዞታ በክልል መንግስታት እየተወሰደ መሆኑን ጠቅሰው ለማስቆም እየጣርን ነው ብለዋል። ዋና ዳይሬክተሩ አክለውም በዋናነት በቢሾፍቱ፣ ሆለታ፣ ጅማና በመሳሰሉ ሌሎች አካባቢዎች የሚገኙ የምርምር ጣቢያዎች የመሬት ይዞታዎች ቅሚያው በርትቷልም ባይ ናቸው።
ሰበታ፣ ቁሉምሳ፣ አጋሮ፣ አዳማ ናቸው። እነዚህ ደግሞ ዋና የግብርና ምርምሩ የአይን ብሌን ናቸው። መሬታቸውን እንውሰድ ብቻ ሳይሆን ሰራተኞቻችን ወደ ቢሮ እንዳይገቡ እስከ ማሸግ፣ ለምሳሌ የአሳ ምርምር ጣቢያ የሆነው ሰበታ ላይ ውሃውን መጠቀም አትችሉም የማለት፣ በተጨማሪ ደግሞ ከሳምንት በፊት በአዳማ ከተማ የአርሶ አደሮችና የተመራማሪዎች የምርምር ስልጠና ማዕከል እንገነባለን ብለን ለረጅም ጊዜ የወሰድነው መሬት ነበረ። 5000 ካሬ ካርታ አውጥተን ግብርን ስንከፍልበት ነበረ። እዛም ደግሞ አዳማ ከተማ መስተዳድር ጓዛችሁን ጠቅልላችሁ ከዚህ መሬት ላይ ተነሱ ብለው ደብዳቤ ጽፈውልናል።
ዋና ዳይሬክተሩ ጨምረውም ከመሬት ንጥቂያው በተጨማሪ የመሬት የሊዝ ክፍያ ክፈሉ የሚሉና ሌሎች ጉዳዮች በወረዳ፣ በዞንና በከተማ መስተዳድሮች በስፋት እየተነሳ መሆኑን ለቋሚ ኮሚቴው አብራርተዋል።
Master plan እየወጣበት purposely እዛ ላይ master plan ይወጣና ይሄ ለዚህ ነው፣ ይሄ ለዚህ ነው፣ ስለዚህ መወሰድ አለበት የሚል ነገር ነው ያለው። በቢሾፍቱም ለምሳሌ የተወሰደው አንደኛው መሬት አልተመለሰም። የሊዝ ክፍያ እዛው ሰበታ 1.3 ሚሊዮን በአመት ክፈሉ ማለት፣ ጅማ የኢትዮጵያ የገቢ ምንጭ ዋና የሆነው የቡና ምርምር ጣቢያ 23 ሚሊዮን ብር በአመት ክፈሉ የማለት፣ ይሄ ብቻ አይደለም። በአጋሮ ያለውን የቡና ምርምር መንገድ በዚህ ማውጣት አለብን ተብሎ ያ ምርምር ያው ተጨፍጭፎ ብዙ ችግር ደርሷል። አብዛኛው ችግር የገጠመን በኦሮሚያ ክልል ነው። የምርምር መሬቶቻችንም በብዛት ያሉት እዚህ ክልል ነው።
በተመሳሳይ የእንስሳት ልማት ኢንስቲትዩት ዋና ዳይሬክተሩ አስራት ጤራ የይዞታ ማረጋገጫ ካርታ ጭምር የነበራቸው የምርምር ጣቢያዎች መሬት መወሰዱንም አስረድተዋል።
ከሌላው ለየት በሚል ሁኔታ አምና ወደ 22 ሄክታር መሬት ያው ተወስዷል። እንግዲህ ካርታ መኖርም ዋስትናም እየሆነም አይደለም። ትንሽ የነበሩት አንዳንድ ነገሮች በዚህ ሁኔታ ከቀጠለ ምናልባትም እቺ ሀገር import ማድረግ፣ የአባለዘር ግብዓትን import ማድረግ ግድ የሚሆንበት ደረጃ ላይ ሊደረስ ይችላል የሚል ስጋት ነው ያለው።
ችግሩ የከፋ ባይሆንም በአማራ ክልል ጭምር የመሬት ንጥቂያ መኖሩን የገለጹት የተቋማቱ ኃላፊዎች ይበልጥ ችግሩ በበረታበት ኦሮሚያ ክልል የሚስተዋለውን የመሬት ንጥቂያ ለመግታት ለወረዳ፣ ለከተማ፣ ለዞን መስተዳድሮች እንዲሁም ለክልሉ መንግስት ጭምር ደብዳቤ ከመጻፍ በተጨማሪ በአካል ጥያቄ ማቅረባቸውን ገልጸዋል። በተመሳሳይ የግብርና ሚኒስትሩ ግርማ አመንቴ በዚሁ በመሬት ንጥቂያና ሽሚያ ጉዳይ የክልል መንግስታትንና ከንቲባዎችን ማነጋገራቸውን ጠቁመው ችግሩ እልባት ሊያገኝ ባለመቻሉ ጉዳዩ የቋሚ ኮሚቴውን ድጋፍ እንደሚሻ አሳውቀዋል።
የመሬት ቅሚያና ሽሚያ ጋር ተያይዞ ያለው ነገር የቋሚ ኮሚቴ አባላት የእናንተን ድጋፍ እንፈልጋለን። በዚህ ላይ እኔ በጣም ብዙ ጥረቶችን አድርጌያለሁ። ምክንያቱም ይሄ ምርምር እነሱንም ሀገርም ይጠቅማል እና እነዚህን የማድረግ ስራዎች ሰርተናል። ግን በፈለግነው መጠን ለውጦች አልመጡም።
በሕዝብ እንደራሴዎች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ ዋና ሰብሳቢ ሰሎሞን ላሌ የመሬት ንጥቂያው ሊቆም ይገባል፣ በመንግስት ተቋማት ላይ የገቢ ግብርም ሆነ የሊዝ ክፍያ መጠየቅ ህገ መንግስታዊ አይደለም ብለዋል።
መሬት ከሌለ የት ላይ ነው የሚሰራው?
ህገ መንግስታዊ አይደለም። ተቋማት ግብር፣ የመንግስት ተቋማት ለትርፍ ያልተቋቋሙ ግብር አይከፍሉም። አሁን ይሄ ፓርላማ እዚህ ስላለ ግብር ለከተማ ግብር አይከፍልም፣ የገቢ ግብር። ስለዚህ ይሄ መታየት ያለበት ነው። ክልሎች ስህተት ውስጥ እንዳይገቡ።
ዋና ሰብሳቢው አስከትለውም ይህንኑ የምርምር ጣቢያዎችን የመሬት ንጥቂያ ለማስቆም ለጠቅላይ ሚኒስትሩ ጽሕፈት ቤት ድረስ ጥያቄ እንደሚቀርብም በምላሻቸው ጠቁመዋል።